ገበያ ውስጥ እንገኛለን።
ለሰዎች የተሰጠ፣ ለእናንተ ለሁሉም የተሰጠ አንድ አለ ይላል። ከሰማይ በታች ኢየሱስ ይባላል።
ግን ኢየሱስ ክርስቶስ ከሌለው የዘላለም ሕይወት የለም። መጽሐፍ
በዘመናት ሁሉ መድኃኒት ያልተገኘለት። ጌታ ለሁሉም።
ደስ የሚል አጋጣሚ ነበር የተፈጠረው። ሴትዮዋ እያለቀሱ ነው ጌታን የተቀበሉት።
What? ታክሲ ውስጥ?
ጌታ ምስክር፣ ደስ የሚል ጊዜ በቃ ያለውን ነገር።
ታክሲ ውስጥ ሰብከሽ ነው?
ሰብኬያቸው ሳይሆን እንደ ማለት መግቢያው ደስ ይል ነበር። የመሳፈሪያ ሳንቲም አልነበራቸውም። ከዛ ሞላውላቸው። ከዛ አለቀሱ ምናምን። ከዛ ወንጌል ልጃቸው እንደጠፋ ነገሩ፣ እንደሚገኝ ነገርኳቸው፣ ጸለይኩላቸው። ከዛ ታክሲው ላሰማ ወንጌልን በቃ እዚህ ዳምበር ድረስ ሸኘኋቸው።
እንሂድ በዚህ በኩል። ዛሬ ሀብትሽ ተቀላቅሎናል ለ mission። የመጀመሪያ mission ሊወጣ ነው። ባንቲ ደግሞ ዛሬ ሊሰብክ አስቧል። ዛሬ ባንቲ
ዛሬ ግምቴ 200 ሰው ነው።
ምን ጌታን የሚያገኝ?
ይሄ እንደ ፕላን የተዘጋጀ 290ም ይሁን።
ስማ፣ ሁለቱን ግን ጌታ አዘጋጅቶልሃል። አሁን ይመጣሉ።
እነዚህ ለማመድባቸው አያሳስብም።
ለምን አሁን አይሰብክም? አሁን ሲሰብክ ለምን አንሰማውም?
እኮ practice።
እዚህ check ላድርገው እንዴ?
ሁለቱ ከገቡ በኋላ።
ፍሬን በሽተኛ ፍሬ በሽተኛ ናት። ማስተምርባት።
ፍሬ እኮ አንደኛ።
እንዴት እንደምንሰራው ምሳሌ።
መች እምቢ አላልንም። ይግባ፣ አስገባው።
አሪፍ ጊዜ ሆኗል። ጌታ ይረዳኛል እና በቪዲዮ ደግሞ
ገበየው ምንድን ነው የምታደርጊው?
ቲሸርቴ።
ደብረ ዘይት ልትሄጂ? ስንተኛሽ ነው ደብረ ዘይት?
ሶስተኛ።
ሶስተኛሽ? ኧረ ኧረ ኧረ። ኦ፣ ዛሬ ገና ነው ሀብትሽ የመጣው። ደብረ ዘይት ለስልጠና።
እኔ የምለው ዮሲ፣ ከኔ ቀጥሎ ደግሞ ለምን እድል አንሰጠውም? ከኔ ቀጥሎ።
እኛ ጋር ካለው የምሬ ነው። እውነት እግዚአብሔርን የምር serious እናወራና የምር እየጸለይኩኝ እኛ ከአሸናፊዎቹ እንበልጣለን። ድክመቶቻችን ሊኖሩብን ይችላሉ። እያንዳንዳችን የሆነ የሆነ ውድቀት ውስጥ ልንኖር እንችላለን። ግን ከውድቀታችን ሁሉ ሊያስበልጠን የሚችል፣ በውድቀታችን ሁሉ አቅም ሊሆነን የሚችል አንድ መንፈስ አለ። እሱም የእግዚአብሔር መንፈስ ነው። ለዛ እኛ ከምኖቹ እንበልጣለን፣ ከአሸናፊዎቹ እንበልጣለን። ውድቀት ሊኖርብን ይችላል፣ ድካም ሊኖርብን ይችላል፣ ሀሳባችን ሌላ ቦታ ሊሆን ይችላል። ግን እንደዛም ሆኖ የማይጠለን አንድ ኃያል መንፈስ አለ። እሱም ደግሞ የእግዚአብሔር መንፈስ ነው። ከአሸናፊዎቹ ሁሉ እንበልጣለንና ይሄ ለራሳችሁ ንገሩት። እኔ ከአሸናፊዎቹ ሁሉ እበልጣለሁ።
እኔ ከአሸናፊዎች ሁሉ እበልጣለሁ።
ቢሳካ ባይሳካ፣ ብትወጡ ባትገቡ፣ ባይኖር ቢኖር፣ ሰው አጠገባችሁ ቢኖር ባይኖር፣ ነገሮች ሁሉ በቃ ሲታዩ ከባድ ቢመስሉ ከአሸናፊዎች ሁሉ እንበልጣለን። ምክንያቱም ከኛ ጋር ያለ መንፈስ ቅዱስ ከአሸናፊዎች ሁሉ ስለሚበልጥ ማለት ነውና የጌታ ሰራዊት ዛሬ ከአሸናፊዎች ሁሉ የሚበልጥበት ቀን ነውና የእግዚአብሔር ስም ስሙ ይባረክ፣ የተባረከ ይሁን። ዛሬ ደግሞ በአንተ ከኛ ጋር ወንጌል ሊሰብክ በመውጣቱ፣ ሀብቴ በመውጣቱ በጣም ደስ ብሎኛል። እንኳን እግዚአብሔር ረዳችሁ። ለመጀመሪያ ቀን ነው ያዩዋቸው። እንኳን እግዚአብሔር ረዳችሁ። የሚሰብኩትም እነሱ ናቸው አይደለ? እግዚአብሔር ከአፋችሁ ቃል ይስራ። እውነት እግዚአብሔር በአፋችሁ ቃል ይናገር። እናንተ ስትናገሩ እግዚአብሔር ከእናንተ ቀድሞ ይናገር። መንፈሳችሁን ስጋችሁን እግዚአብሔር ይቆጣጠር። አስተርጓሚዋንም ጄሪ እግዚአብሔር ይቆጣጠራል። እሷ ስትናገር እግዚአብሔር ለብዙዎች መደመጥ ምክንያት ያድርጋል። ተደመጡ፣ እንደመጥ። ሞገስ ይሁነን።
ተባረክ።
ከአሸናፊዎች ሁሉ እበልጣለሁ። ነገሮች
የእሱን የመጀመሪያ አልበሙን ራሱ ባገኘው
አለ እኮ ዩቲዩብ ላይ።
አለሽ በእውነት
ተሻጋለች።
እየወረድን እሱ ሳይወርድ። ኢየሱስ ኪያ፣ ኢየሱስ ኪያ።
ወደ እርሱም ይማልድ እንደሌለ አየ ይላል።
ከዛ የገዛ ክንዱ እኮ ኢየሱስ
የገዛ ክንዱ የገዛ ክንዱ ጽድቅን አመጣለት።
ድነት
ዛሬ የሚሰብከው ወንጌል ባንቲ ነው። እስቲ እንዴት ነው የምትሰብከው? ለሁላችን
አይ
orientation ስጠን።
ያው ዛሬ የመጀመሪያ ወንጌል ሰራ። ከዚህ በፊት ወንጌል ሰርቼ አላውቅም።
ይሄማ ሰርተሃል፣ ግን ሰርተሃል።
ሰብኬ አላውቅም። እንደዚህ mic ይዤ ሰብኬ አላውቅም። ነገር ግን ዛሬ እጀምራለሁ። ጌታ ደግሞ ይረዳኛል።
ሃሌሉያ።
ይሰጠኛል። እኔ mic ይዛለሁ፣ እግዚአብሔር ግን ይናገራል።
ሃሌሉያ ሻታባ።
ይቀናኛል።
አያምርም? ሲያምር። ገኔራ። ቢሾፍቱ ገበያ ውስጥ እንገኛለን። ቢሾፍቱ ገበያ
በጣም ትልቅ ገበያ ነው እየነገርኳችሁ።
ይሄን ብቻ ነው የሚሳት ያደረገው።
ሰላም ለእናንተ ይሁን። ዛሬ አንድ መልእክት ይዘንላችሁ መጥተናል።
Har'a ergaa tokko isinii himnee dhufne.
እናውቃለን ስራ ላይ ናችሁ።
Hin beekna hojiirra jirtu.
ይህንን ውድ ጊዜ ስለሰጣችሁን በመጀመሪያ እናመሰግናለን።
Yeroo keessan waa'ee waan nu kenniteef baay'ee isin galateeffanna.
ይህ ከተማ የሚታወቀው ሰውን በመውደድ
Wanti kun kan beekamu jaalalaani.
ለሰው ባላችሁ ፍቅር እናውቃችኋለን።
Akka nama jaallatu.
ለዚህ ደግሞ በጣም እናመሰግናለን።
Kanaaf immoo baay'ee isin galateeffanna.
አንድ ምሳሌ፣ አጭር ምሳሌ ልንገራችሁ።
Har'a fakkeenya tokko isinitti agarsiisa. Firee kottu iddoo kanatti.
እንደምትመለከቷት እች ልጅ ታማለች፣ መቆም አልቻለችም።
Mucaan kun Dhaabachuu hin dandeessu.
እየወደቀች ነው።
Hin kufti.
ትመለከቷችኋላችሁ።
Ilaalaa jirtu.
መቆም አልቻለችም።
Dhaabachuu hin dandeenye.
ታማለች።
Dhukkubsatteerti.
ዓለም ሁሉ እንደዚህች ልጅ ታሟል።
Namoonni baay'ee biyya lafaan akkanadha.
ቅዱስ እንደዚህ ይላል፣ ሁሉ ኃጢአትን ሰርቷል፣
Macaafni qulqulluu akkana jedha. Hundumtuu cubbuu hojjetaniiru.
ክብር ጎሎታል ይላል።
Ulfinni Waaqayyoo sirra irra Hundumtuu biyya lafaarra kan jiru cubbamaadha.
ሁሉ ምድር ላይ ያለ ኃጢአተኛ ነው።
Kanaaf har'a hunduma keenyaaf
ለሱ ለሷ መድኃኒት ያስፈልገናል። ለእናንተ
fayyina nu barbaachisa. Hunduma keenyaaf, abbaa keenyaaf, haadha keenyaaf fayyinni nu barbaachisa.
ምን አለ?
Ergamaan akkana jedhe.
መድኃኒት ሆነ
Fayyina nuuf ta'e.
የሆነ ለዚህ ዓለም ተወልዶላችኋል ይላል።
Fayyinni kan ta'e biyya lafaadhaaf nuuf dhalateera.
ኢየሱስ ክርስቶስ ይባላል።
Kunis immoo Yesuus Kiristoos jedhama.
እኛ ልንወስደው ሁላችን ጤነኛ ልንሆንበት የሚገባ ለሰው ሁሉ መድኃኒት የሆነ ኢየሱስ ክርስቶስ
Hundumti keenya akka hundumaadhaaf fayyina kan ta'edha.
መጽሐፍ ቅዱስ ሲናገር በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ
Macaafni qulqulluun dubbatu warra isaan amanan hundi jireenya bara baraa akka arganiif malee akka hin badne Waaqayyo ilmoo isaa tokkicha amma erguutti biyya lafaa akkasumaan jaallate jedha.
እግዚአብሔር ይወዳችኋል።
Iyyasuus baay'ee sin jaallata.
እግዚአብሔር አንድያ ልጁን
Waaqayyo ilmoo isaa tokkicha amma kennutti sin jaallata.
ድረስ ይወዳችኋል። መጽሐፍ ቅዱስ ሲናገር መዳን በማንም የለም ይላል።
Macaafni qulqulluun dubbatu fayyinni kan kamiyyuu hin jiru.
ሰው ሊድንበት
Namoonni itti fayyuudhaaf
ቤተክርስቲያን በሌሊት ይመላለሳል።
Beeta kiristaanii waldaa gariidhaan deema.
በጎ በጎ ስራ ይሰራል።
Waan gaarii waan
የተራበ ይመግባል።
Waan gaarii hin fudhata.
ለተቸገረ ምጽዋት ይሰጣል።
Nama rakkateedhaaf hin kenna.
ነገር ግን መጽሐፍ ቅዱስ ሲናገር እንድንበት ዘንድ የሚለው ለሰዎች የተሰጠ ለእናንተ ለሁሉም የተሰጠ አንድ አለ ይላል።
Garuu macaafni akka itti fayyinu ilmi ijoollee anaaf isiniif kan kenname Tokko jira.
ከሰማይ በታች ኢየሱስ ይባላል።
Samiirraa gadi Yesuus.
ይህን ኢየሱስ ተቀብላችሁ የዘላለም ሕይወት ከማግኘት በላይ መጽሐፍ ቅዱስ ሲናገር በስሙ ለሚያምኑ ሁሉ
Yesuus kana fudhattanii jireenya bara baraa argachuudhaaf መጽሐፍ ቅዱስ እና dubbatu maqaa isaatiin warra amanan hunduu
የእግዚአብሔር ልጆች የሆኑ ዘንድ
isaan ijoollee Waaqayyoo akka ta'aniif kenneefi jedha.
ሰጣቸው ይላል። ወንድሜ ከዘላለም ሕይወት ባሻገር
Obboleessa koo jireenya bara baraa kan darbe mucaa akka taatu isin kennameera.
ሁላችንም አባ አባዬ የምንለው እግዚአብሔር አለ።
Abbaa akka jennu Waaqayyoon nuuf kenneera.
ስለዚህ ማንም ሰው ሊድንበት የሚገባ
Kanaafuu hundumti keenya itti fayyuu kan
የዘላለም ሊያገኝበት የሚገባ
jireenya bara baraa argachuu kan itti
ያገኘውን ሰላም ሊያገኝበት የሚገባ
biyya lafaa kanarratti naa dhaabatu nagaa argachuu qabu.
ከሰማይ በላይ አንድ ስም አለ።
Samiirraa gubbaatti maqaan tokko jedhama. Iyyasuus jedhama.
ብዙ ሰው
Namoonni baay'een
መስቀል ይዟል። አብዛኛው አንገታቸው ላይ መስቀል አለ።
Namoonni baay'ee morma keessanii irratti fannoon jira.
ላይ የተሰቀለው ኢየሱስ ይባላል።
Fannoo sanarratti kan fannifame Yesuus jedhama.
ዕለት ዕለት ይዘን እንሄዳለን።
Fakkeenya isaa immoo fannoo irratti.
ነገር ግን ምልክቱ ላይ የተሰቀለው ኢየሱስ ያድናል ብለን
Fakkeenya morma isaa irratti kan wanni jiru Yesuus fannifame.
ማናችንን ኢየሱስ ጌታ ነው ብለን በተሰበሰበ ሰው በተሰበሰበበት መስክረን የምናውቅ
Yeroon namoonni warra iddoo jiran Yesuus gooftaadha jennee kan deemu.
አያችሁ፣ መስክራችሁ ማታውቁ ከሆነ
Dubbattanii beektan taanaan rakkoon tokko jira.
ችግር አለ። ምልክቱ ምልክት ነው።
Fakkeenyi sun fakkeenya.
መጽሐፍ ቅዱስ ሲናገር
Macaafni qulqulluun dubbatu
በመስቀል ላይ የተሰቀለ የተረገመ ነው ይላል።
fannoo irratti kan fannifame kan abaaramedha jedha.
ኢየሱስ ክርስቶስ ሲሰቀልበት መስቀል ላይ ግን
Iyyasuus kan itti fannifame fannoo garuu
ምልክት ሆኗል።
nuuf garuu fakkeenya nuuf ta'eera.
ይህን ምልክት ተሸክሞ ከመዞር በላይ
Fakkeenya kana baana morma keenyatti qabannee deemuudhaan Iyyasuus gooftummaa isaa akka dubbannuuf nutti nu barbaachisa.
ስለሰማችሁ በጣም አመሰግናለሁ።
Waan na dhaggeeffattan baay'ee galatooma.
በጣም እወዳችኋለሁ።
Baay'ee sin jaalladha.
Thank you.
Galatooma.
ይሄ ወንድሜ በጣም ጥሩ ምሳሌ አሳይቷል።
Obboleessi koo kun fakkeenya gaarii sitti agarsiiseera.
ነገር ነግሯችኋል።
Waan baay'ee isinitti himeera.
ግን አንድ ነገር አሳይተናችሁ እንሄዳለን።
Nuti garuu waan tokko isinitti agarsiisna.
እዚህ ጋር የምትመለከቷቸው ስዕሎች
Iddoo kanatti kan argitan fakkeenya
አብዛኞቻችን እናውቀዋለን።
Namoonni baay'ee hin beekna.
ብዙዎቻችን የተለያየ ነገር አድርገን እናውቃቸዋለን።
Daa'imummaa keenya goonee hin beekna.
ይህንን ምስል ተመልከቱ።
Fakkeenya kana ilaala. Fakkeenya kana ilaala.
ተመልከቱት ይህንን ምልክት።
Fakkeenya kana ilaala.
ይሄ ምልክት አንድ ሰው ብጠይቅ ለምሳሌ ይህ ምልክት ምንድን ነው?
Fakkeenyi kun Namoota kun gaafadhe maali fakkeenyi kun?
ልብ ቅርጽ አይደለ?
Fakkeenya lapheeti.
ልብ ቅርጽን ስንመለከት ብዙ ነገር እንመለከታለን።
Fakkeenya lapheen na ilaallu waan baay'een argina.
ልብ ቅርጽ የፍቅር መግለጫ ነው።
Fakkeenyi lapheen jaalala kan ibsudha.
የወንድም ፍቅር፣ የእናት የአባት ፍቅር፣ የቤተሰብ ፍቅር።
Jaalala obboleessaa, jaalala haadhaaf abbaa, Jaalala maatii.
እኔ ምናልባት ፍቅረኛ ብትኖረኝ የፍቅረኛን ፍቅር የምገልጽበት ፍቅር ይሄ ልብ ቅርጽ ነው።
Tarii ani coonyaa yoon qabaadhe kanaanin jaalala kootti ibsa.
እኛ ግን ከነዚህ ሁሉ በተሻለ መልክ
Nuti garuu kan kana caaluudhaan
እውነተኛውን ፍቅር እግዚአብሔር የሆነውን ፍቅር እንነግራችኋለን።
jaalala dhugaa Jaalala Waaqa ta'e isinitti himna.
ወዳጆች እዚህ የምትመለከቱት
Obboleessa koo iddoo kanatti kan argitan, iddoo kana kan jirtan,
የምትወዱት እናት አባት፣
haadha abbaa warra jaallattan, Abbaa obboleessa obboleettiif jaalala qabdan, kana hundumaa kan caalu garuu Waaqayyo kan jedhamu Hunduma keessa sin jaallata.
ወንድም እህት ሊኖራችሁ ይችላል። እግዚአብሔር የሚባል አምላክ ሁላችሁን ይወዳችኋል። ለምሳሌ
Fakkeenyaaf
ይሄ ልጅ ታናሽ ወንድሜ ቢሆን በጣም ወደዋለሁ።
obboleessi kun Obboleessa gosa xinnaa ta'e waanan jaalladhuuf Mucaa
ለምን ከተባለ ታናሽ ወንድሜ ነው። በወንድምነቱ ብቻ እጅግ በጣም ወደዋለሁ።
Obboleessa kanaan Baay'een jaalladha.
እግዚአብሔር ግን እኛን ሲወደን ኃጢአተኞች ሳለን በበደል በተመላለስን ጊዜ እግዚአብሔር በጠለቀ ፍቅር ይወደናል።
Waaqayyo garuu innaan nu jaallatu cubbamaa otoo taanee jirru waan gaddisiisu bira otoo jirru Waaqayyo gatii fagaataa kan ta'e jaalalaan nu jaallata.
ስለሚወደን
Waaqayyo waan nu jaallatuuf
የራሱን ማንነት ሰጠን።
Jaalala keenya nuuf kenne.
እስትንፋሱን እፍ አለብን።
Istinfaasa nutti jedhe.
እግዚአብሔር በጣም ይወደናል።
Waaqayyo baay'ee nu jaallata.
ነገር ግን የሰው ልጅ ይህንን ፍቅር መልካም ነገር አልተመለከተም።
Garuu ijoolleen jaalala kana waan gaarii hin argine.
ይህንን መውደድ እንደ ጥሩ ነገር አላየውም።
Jaalala kana akka waan gaarii hin argine. Achi booddee maal godha? Ol sanaa qabi. Fakkeenya kana ilaala.
አብዛኞቻችን ምናልባት ትምህርት ቤት ውስጥ የተማርን
Namoonni baay'ee mana barumsaatti barannee Fakkeenya kana hin beekna.
ምን ምልክት እናውቀዋለን። ምን ይመስላችኋል? ይህ ምልክት ምን ይመስላችኋል?
Maal isinitti fakkaata fakkeenya kun?
ይህ ምልክት ማካፈል አይደለም? ማካፈል።
Hiruu ilaala.
እግዚአብሔር ትልቁን ፍቅር ሰጠን።
Waaqayyo Jaalala isaa isa guddaa nuuf kenne. Waaqayyo
ትልቁን መውደድ ሰጠን።
Jaalala guddaa isaa nuuf kenne.
ነገር ግን የሰው ልጅ የሰው ፍጡር ሁሉ
Namoonni ijoollee namoonni garuu
በራሳቸው መንገድ ተጓዙ፣ በራሳቸው ሀሳብ ተቅበዘበዙ።
karaa isaanii deeman. Karaa ofii isaanii deemanii.
ይህንን እንደላኛው የላኛውን እንደ እግዚአብሔር ተመልከቱት፣ ታችኛውን እኛን አድርጋችሁ ተመልከቱ።
Isa gubbaa akka Waaqayyootti ilaala. Jalaa akka nuyi nu godha.
እኛና እግዚአብሔር አብረን የሆንን በፍቅሩ የተዋደድን ነበረ።
Nuyiif Waaqayyo akka wajjin jaalala isaan akka jiraannu ture.
ነገር ግን መካከል ላይ ገብቶ የሆነ ነገር ለየን።
Garuu Gidduudhaan waan tokko nuuf Maal isinitti fakkaata waan
የለየን ነገር ምን ይመስላችኋል? ከእግዚአብሔር የለየን ከእግዚአብሔር ያጠፋን ምን ይመስላችኋል?
Waaqayyo bira kan qaqqabne kan nu godhe maal isinitti fakkaata?
ኃጢአት፣ ኃጢአት፣ በደል፣ የሰው ክፋት፣ ብዙ ነገር ከዚህ ከእግዚአብሔር ለየን።
Cubbuu, cubbuu, daddarbaa, yemmummaan keenya waan baay'ee Waaqayyo irraan gar nu baase.
ይሄኛው እግዚአብሔር ኃጢአት አይፈልግም።
Waaqayyo Cubbuu barbaadu.
ይሄኛው እግዚአብሔር የእኛን በደል አይፈልግም።
Waaqayyoon kun daddarbaa keenya barbaadu.
ስለዚህ ኃጢአት የሚባለው ነገር ውድ ከሆነው ከእግዚአብሔር ለየን።
Kanaaf cubbuu kan jedhamu baay'ee guddaa kan ta'e Waaqarraa gargar nu baase.
ወዳጆቼ መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል።
Ilaaltanii obboleessa koo Macaafni qulqulluun hundumtu cubbuu namaadha. Ulfinni Waaqayyoo sirraa hir'ateedha.
በሆነ ነገር ጉድለት ምክንያት የሆነ ነገር ከኛ ስለተላቀቀ እግዚአብሔር ልክ እንደዚህ ማካፈል ተለያየ።
Waan tokko waan nurri nu biraa waan gargar nu baase nuyi Waaqayyo akka Waaqayyo irraa gargaane.
ከእግዚአብሔር ተነጠልን። እግዚአብሔር ከላይ ሲመለከት እግዚአብሔር ከላይ ሆኖ ሲመለከት ወደ ራሱ የሚያስጠጋን ምንም ነገር እንደሌለን አየ።
Waaqayyo gubbaadhaan naan ilaalu Waaqayyo gubbaa taa'eetu nu ilaalu gara isaatti kan nu siqsu waan tokko akka hin jirre hin beekne.
መጽሐፍ ቅዱስ ሲናገር ኢሳይያስ መጽሐፍ ምዕራፍ 59
Macaafni qulqulluun dubbatu Isaayyaas 59 akkana jedha.
ቁጥር 16 ላይ ከላይ ተመለከተ ይላል።
Lakkoofsa 16tti Gubbaadhaan nu ilaale gadi ilaale gara isaatti kan nu siqsu kan nu maallatu jidduuf gareessa nama akka hin jirre hin ilaale.
ወደ ታች ሲመለከት ወደ ራሱ የሚያስጠጋው የሚማልድ መካከለኛ ሰው እንደሌለ አየ፣ ተከፋ፣ አዘነ።
Baay'ee gadde. Baay'ee gadde.
የገዛ ክንዱ የገዛ ክንዱ ድነት አመጣችለት።
Harki isaa harki isaa Fayyina fidde.
ያ ክንድ ኢየሱስ ይባላል። ያ መዳኛ መንገድ ኢየሱስ ይባላል።
Fayyinni kan ta'e Yesuusidha.
ከዚህ ስንለያይ እግዚአብሔር ከእርሱ ስንላቀቅ እግዚአብሔር አንድ ነገር አደረገ።
Akka xinnaa gargar baanu Waaqayyo irraa gadi naa baanu Waaqayyo waan tokko hin godhe.
ከፍ አድርግልኝ።
Ol naa qabi.
ተመልከቱት፣ ይሄንን ይሄንን ተመልከቱት።
Ilaala. Ilaala.
ምንድን ነው? ምንድን ነው ይሄ? ምንድን ነው? ምንድን ነው? መስቀል፣ መስቀል።
Fannoo. Fannoo.
አብዛኞቻችን ይህንን መስቀል አንገቶቻችን ላይ አድርገነዋል።
Namoonni baay'een fannoo kana morma keenya irratti kaawwanneera.
ስለዚህ መስቀል ብዙ ነገር እንናገራለን።
Waan fannoo kana waan baay'ee Garuu waan fannoon Hojii guddaa qaba.
ነገር ግን ይሄ መስቀል ትልቅ ታሪክ አለ። የኔና የእናንተ ኃጢአት የሁላችን በደል እዚህ መስቀል ላይ ነው የተጣበቀው።
Anaaf kan keenya kan hunduma keenyaa cubbuu Fannoo kana irratti fannifame.
ወዳጆቼ የኔና የእናንተን ኃጢአት በዚህ መስቀል ላይ ኢየሱስ ክርስቶስ ጨረሰው።
Obboleessa koo kan ana kan Yesuus fannoo kana irratti fixe.
ኃጢአት ሆነልን፣ በደል ሆነልን።
Cubbuu nuuf ta'e. Daddarbaa
ኢየሱስ ክርስቶስ ለእኔና ለአንቺ ለእኔና ለእናንተ ተሰቀለ።
Yesuus Kiristoos anaaf isiniif anaaf isiniif jedhee obboleessa koo Yesuus Kiristoos kan fannifame waan tokkoof miti.
ወዳጆቼ ኢየሱስ ክርስቶስ የተሰቀለው ለሆነ ነገር አይደለም። ኢየሱስ ክርስቶስ የተሰቀለው ብር ላለው ለደላው ብቻ አይደለም የተሰቀለው።
Yesuus Kiristoos kan Birrii warra qabu warra Yesuus Kiristoos warra isarraa fagaatanii warra isaa bira deemanii Isaaniif Anaaf isiniif Waan tokko hin goona.
ኢየሱስ ክርስቶስ ከእርሱ ለራቁት ከእርሱ ለሸሸጉት ለእነርሱ ነው የሞተው። ለእኔና ለእናንተ ነው የሞተው። ነገር ግን አንድ ነገር እናደርጋለን። ይህንን ጥያቄ ምልክት ተመልከቱ።
Fakkeenya gaaffii kana ilaalaa.
ይህንን ጥያቄ ምልክት ተመልከቱ።
Gaaffii kana ilaalaa.
እግዚአብሔር በጣም ጨዋ አምላክ ነው።
Waaqayyo baay'ee
ኢየሱስ ክርስቶስ በጣም ጨዋ አምላክ ነው።
Yesuus Kiristoos baay'ee gadi co'aadha.
መጽሐፍ ቅዱስ ሲናገር ማንም የልቡን በር ቢከፍትልኝ
Macaafni qulqulluun Eenyumti balbala laphee isaa ol saaqee gara isaatti nan gala.
ወደ እርሱ እገባለሁ፣ ከእርሱ ጋርም ራትን እበላለሁ።
Isa faanas raata nan nyaadha.
ራትን መብላት ማለት አሁን ቤተሰቡ ስትሆኑ አንድ ላይ ራት ስትበሉ ወዳጅነት አለው፣ አብሮ መሆን አለው።
Buddeena wajjin nyaachuu jechuun maatii taatanii
ከልጅ ጋር፣ ከእናት ጋር፣ ከአባት ጋር አብሮ መሆን አለው።
Haadha faana, ilmoo faana, wajjin ta'uu jira.
ዛሬ እግዚአብሔር አብሯችሁ ሊሆን ይጠይቃችኋል።
Waaqayyo si faana
አብሯችሁ ሊሆን ይጠይቃችኋል። ዛሬ ትታረቁታላችሁ።
Har'a wal araaramtu.
እናንተ ኃጢአተኞች፣ እኛ በደለኞች ከእግዚአብሔር ጋር እንድንታረቅ ያስፈልገናል። ዛሬ እንድትታረቁ ትፈልጋላችሁ።
Araarru hin barbaada.
በተለያየ አካሄድ የምትሄዱ፣ የያዛችሁትን ነገር የምትተማመኑ፣ ስራችሁን የምትተማመኑ፣ የምትራመዱትን እርምጃ የምታመኑ ሰዎች
Waan qabdan kan hojii keessan irratti kan itti deemtanii kan wal qabattanii.
ዛሬ ኢየሱስ ክርስቶስ እንደዚህ ይላችኋል።
Har'a Yesuus Kiristoos akkana nama
የሚመካ ቢኖር የሚመካ ቢኖር በእግዚአብሔር ይመካ ይላል። የሚመካ ቢኖር በእግዚአብሔር ይመካ ይላል። ዛሬ መመካታችሁ በምንድን ነው?
Maalirratti harka keessan
በምንድን ነው የተደገፋችሁት?
Maalirratti
የተደገፋችሁት ነገር ድንገት ይወድቃል።
waan isin qabattanii jirtanii Tarii sun irraa kufuu danda'a.
ለምሳሌ ይህንን ድንጋይ ተመልከቱት።
Fakkeenyaaf
ይህንን ድንጋይ ተመልከቱት።
Dhagaa kana ilaalaa.
ግዴላችሁም ይሄ ድንጋይ ትደገፉበታላችሁ።
Dhagaa kanatti hin fudhattu.
ማናችሁም ጋር መልሱ እንደማትደገፉ መናገር ነው።
Waan kana irratti
ይህንን ድንጋይ እንደማትደገፉት ሁሉ እዚህ ዓለም ላይ ያለ ሁሉ ነገር መደገፊያ ሊሆን አይችልም።
akka kanatti hin dhaabanne biyya lafaa kanarra kan jiru isinitti akka
መደገፊያ ኢየሱስ ነው።
Kan itti dhaabattan Nagaan Yesuusidha.
እረፍት ኢየሱስ ነው። መጽሐፍ ቅዱስ ሲናገር እርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷል ይላል።
Macaafni qulqulluun dubbatu warra isaan amanan jireenya bara baraa akka arganiif malee akka hin banne Waaqayyoon ilmoo isaa amma kennutti biyya lafaa kana akkasuma
ወዳጆቼ ዓለም ማለት
Obboleessa koo biyya lafaa waan ህንፃ ምናምን
የሆነ ህንፃው ምናምኑ አይደለም። ዓለም ማለት ይሄ የገበያ ስፍራ አይደለም።
Biyya lafaa jechuun gabaa kana miti.
ዓለም ማለት እኔና እሱ፣ ዓለም ማለት እኔና እርሷ፣ ዓለም ማለት እናንተ ናችሁ።
Biyya lafaa jechuun anaa fi isheedha. Biyya lafaa jechuun
ለእናንተ ነው ኢየሱስ ክርስቶስ የሞተው። ለእናንተ ነው ኢየሱስ ክርስቶስ የተደፋው። ሲሞትላችሁ አላፈረም።
እናቱ isinitti qaaneffanne hin barbaaddu.
ፈቃደኛ ናችሁ ይህን ኢየሱስ ክርስቶስን ለመቀበል?
Fedhii qabdu Yesuus
ምንም ያስፈራ ነገር የለም። እጆቻችሁን ከፍ አድርጉ።
Kaasaa Waaqayyo Harka keenyan kaasaa.
እጆቻችንን ከፍ እናድርግ። እጆቻችንን ከፍ እናድርግ። አትፍሩ፣ አትፍሩ። ምንም የሚያስፈራ ነገር የለም። እጆቻችሁን ከፍ አድርጉ። እግዚአብሔር ይወደናል። እግዚአብሔር ይፈልገናል። እጆቻችሁን ከፍ አድርጉ። ከእኔ ጋር እንደዚህ በሉ። እግዚአብሔር ሆይ፣ ድምፃችሁን ከፍ አድርጉ፣ አትፍሩ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ስለተቀበልከኝ፣ ልጅ ስላደረግከኝ አመሰግንሃለሁ።
እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ስለተቀበልከኝ፣ ልጅ ስላደረግከኝ አመሰግንሃለሁ።
አንተ የሕይወቴ ጌታ ነህ፣ አዳኝ ነህ።
አንተ የሕይወቴ ጌታ ነህ፣ አዳኝ ነህ።
አንተን መከተል ከአሁኗ ሰዓት ጀምሮ
አንተ መከተል ከአሁኗ ሰዓት ጀምሮ ጀምሬያለሁ።
ጀምሬያለሁ። ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
ሃይማኖት ቦታ አንተ መከላከያ ነበር።
ቆይ ቆይ ቆይ፣ ወንዴ ወንዴ ወንዴ፣ ያዝ አድርግ፣ ያዝ አድርግ።
የፈለገ ነገር ቢኖረው ነገር ግን ኢየሱስ ክርስቶስ ከሌለው የዘላለም ሕይወት የለው። መጽሐፍ ሲናገር እንደዚህ ይላል፣ አንድ ልጁ የሌለው የዘላለም ሕይወት የለውም ይላል። በአንድ ልጁ የማያምን አሁን ተፈርዶበታል ይላል። እግዚአብሔር ሁሉ ሰው ኃጢአት ሰርቷል ይላል መጽሐፍ ቅዱስ ሲናገር። ሁላችንም በተለያየ ኃጢአት ውስጥ ልትሆኑ አላችሁ። መጽሐፍ ሲናገር እንደዚህ ይላል፣ ሁሉ ኃጢአትን ሰርቷል ይላል፣ የእግዚአብሔርም ክብር ጎሎታል ይላል። ወንድምና እህቶቼ በተለያየ ድካም ውስጥ፣ በተለያየ ኃጢአት ውስጥ፣ በተለያየ ነገር ውስጥ ልትሆኑ ትችላላችሁ። ነገር ግን ዛሬ ከዛ ኃጢአት ነፃ የሚያወጣ፣ ከዛ ኃጢአት ሊያጥባችሁ የሚችል፣ ስለ እናንተ የሞተው፣ ስለ እናንተ ደሙን ያፈሰሰው ኢየሱስ ክርስቶስ ነው። ይህም ኢየሱስን ተቀበሉ። ዛሬ የምንነግራችሁ እውነት ይሄ ነው። ኢየሱስ ክርስቶስ ስለ እናንተ ነው ወደዚህ ምድር የመጣው። ኢየሱስ ክርስቶስ ሰው ሁሉ በኃጢአት ውስጥ ስላለ፣ ሰው በምንም አይነት ነገር ሊጸድቅ ስላልቻለ፣ ሰው ከኃጢአቱ ሊነጻ ስላልቻለ
እኔ መንገድ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም አለ። ኢየሱስ ሕይወት ከሆነ ሌላ ሁሉ ሞት ነው። ኢየሱስ መንገድ ከሆነ ሌላ ሁሉ ገደል ነው። ኢየሱስ ብቻ የዘላለም ሕይወት ይሰጣል። ዛሬ በክርስቶስ ካመነ ከእስራቱ የሚፈታ ነፃነቱ ይታወጅለታል። ዛሬ በክርስቶስ ካመናችሁ ኢየሱስ እስራታችሁን ይፈታል። ኢየሱስ እስራታችሁን ይፈታል። ቀንበራችሁን ይመልስላችኋል። ቀንበራችሁን ይለቅላችኋል። ችግራችሁን ይለቅላችኋል። ሞታችሁን ይወስዳላችኋል። የዘላለም ሕይወት ታገኛላችሁ። ኢየሱስ እንዳለ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ ንስሐ ግቡ። የእግዚአብሔር መንግሥት ቀርባለች። ጌታ ኢየሱስ በደጅ ነው። ኢየሱስ ይመጣል። ኢየሱስ በክብር ታጅቦ ይመጣል። መዳን በሌላ በማንም ዘንድ የለም። እንድንበት ዘንድ ከሰማይ በታች የተሰጠን አንድና አንድ ስም ነው። እርሱም ኢየሱስ ክርስቶስ ነው። እወዳችኋለሁ። እግዚአብሔር ይባርካችሁ።
አሜን።
ስራችሁ ይከናወንላችሁ። መንገዳችሁ ይቅናላችሁ። እግዚአብሔር ይወዳችኋል፣ እኛም እንወዳችኋለን። ይህን ጌታ እግዚአብሔር መቀበል እፈልጋለሁ የምትሉ፣ ከዚህ ኃጢአት ስራ መውጣት እፈልጋለሁ የምትሉ ኑ፣ ከእኛ ጋር የምትታረቁበትን መንገድ እናሳያችኋለን። ከእኛ ጋር ንስሐ ግቡ።
አይደለም። ለዛ ነው አደባባይ ላይ ቆመን የምንጮኸው። ፈልገን አይደለም፣ እስራት ነው። መጽሐፍ ቅዱስ ሲናገር እህቴ የተናገረችው አንድ መልእክት አለ። ሰንሰለቱ የሚያሳየው የማይታይ እስራት ነው። ምናልባት በዚህኛው ሰንሰለት እግርና እጃችን ላይታሰር ይችላል። ነገር ግን በመንፈሳዊ ዓለም ከታሰረ ሰው የሚሰራው ሁሉ አይከናወንለት። ይለፋል፣ ይጠራል፣ ይጥራል። ነገር ግን መጨረሻ ላይ ውድቀትና ጨለማ ነው ህይወቱ ነው። ለምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ እንደዚህ ይላል፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል ይላል። ሌባው የሚለው መጽሐፍ ቅዱስ ላይ ሰይጣንን ነው። አንድ ሌባ አንድ ውድ ነገር ካላችሁ ሊሰርቃችሁ ሲመጣ ሳታውቁት ይሰርቃችኋል። ጠጋ ይላል። ኪሳችሁ ውስጥ ያለ ውድ ነገር ከሆነ ታክሲ ክፍያ ላይ የሆነ ነገር ላይ ተጠቅሞ ከኪሳችሁ ያለን ያንን ውድ ነገር አውጥቶት ይሄዳል። የምታውቁ ቢሆንማ ምን ሌባ አስባለ። በት ስራ ቦታ አይደለም፣ ማታ ማታ የምንተኛበት አልጋ አይደለም። እነዚህ ውድ ሊሆኑ አይችሉም። ምክንያቱም ሰው ትልቅዬ አልጋ ኖሮት እንቅልፍ ከሌለ ምን ይሰራል? ሰው በጣም ጥሩ የተባለ ስራ ኖሮት በውስጡ ግን እረፍት ከሌለ ምን ይሰራል? ሰው እጅግ በጣም ባለጠጋ ሆኖ ብዙ ገንዘብ ኖሮት ትንሽዬ የሐሞት ካንሰር ጣፊያ በሽታ ይዞት ቢሞት ምን ዋጋ አለው? ከ3 ዓመት በፊት የዓለማችን ትልቅ የተባለው የገንዘብ ጣሪያ ላይ ያለው በጣም ቢሊዮኔር የሆነ ሰው፣ የአፕል company ባለቤት ስቲቭ ጆብስ በትንሽዬ ነገር ካንሰር የሞተው። ያ ሁሉ ምናልባት ይሄ ሰው ዶክተር ቤቱ አስመጥቶ ቤቱ ውስጥ ሆስፒታል አስገንብቶ መታከም የሚችል ሰው ከጣፊያ ካላዳነው ምን ይጠቅም? ወገኖቼ፣ አሁን ጣፊያውንም እያልኩኝ አይደለም፣ ካንሰሩንም እያልኩኝ አለ። እውነቱን ልንገራችሁ፣ ዛሬ ማታ 12 ሰዓት ተኩል ላይ አንዳችንም በዚህ የቆምነው በሕይወት እንኑር እንሙት አናውቅም። በእውነት ነው የምላችሁ። ዛሬ እኔ እዚህ ጋር ሰብኬያችሁ ከ30 ደቂቃ በኋላ መኪና ውስጥ ገብቼ አንድ ነገር እንደሚደርስብኝ ልሙት ልኑር የማላውቅ ሰው ነው። ለዛ ነው ከሞት በኋላ ያለውን ሕይወት መታመን ያለባት። በአደባባይ ሰላም የሆነውን እረፍት የምንናገረው ከሞት በኋላ ሕይወት አለ ወንድሞች። ለዛኛው ዋስትና መጨበጥ አለብን። ሌላው ሁሉ ያልፋል። በተለያየ ሙያ ውስጥ ያላችሁ የምትነግዱ፣ የምትሸጡ፣ የምትገዙ፣ የምትጠብቁ፣ ከተማችንን ሰላም የምታስይዙ፣ በሆስፒታል ውስጥ የምትሰሩ፣ በባንክ ውስጥ የምትሰሩ፣ አሁን ያላችሁበት ሙያ አንድ ቀን በሌላ ሰው ይተካል። ለምን ሲባል ሁላችን አላፊዎች ነን። በእውነት ነው የምላችሁ፣ በእኔ እኩያ ራሱን ያጠፋ ሰው አውቃለሁ። በመንገድ ላይ አንድም ሰው አሁን ስትሄዱ ስትገቡ ዛሬ እሞታለሁ ብሎ ወጣ የለም። ለመሞት አቅዶ የሚወጣ ራሱን የሚያጠፋ ብቻ የሚወጣ ሰው ራሱን የሚያጠፋው ራሱንም ያላጠፋው ለመኖሩ ዋስትና የለው፣ አይታወቅም። ዛሬ ማታ 2 ሰዓት ሊሆን ይችላል የተመረጠልን ሰዓት፣ የተፈቀደልን ደቂቃ። እዛ ነው ዋስትና ይዘን መሄድ ያለብን ከሞት ነው። የዘላለም ሕይወት የሚሰጠው አንድ ብቻ ነው። ወንድሞቼ፣ ከ6 ሳምንት በፊት እውነተኛ ሰላም የሰጠኝ ነው ዛሬ በአደባባይ ላይ ቆሜ የምነግራችሁ። አዲስ አበባ ነው የመጣ ነው። በዚህ ስፍራ ላይ አንድ ጆሮ ጌታ ይሰጠናል። ምክንያቱም ይኸውላችሁ መጽሐፍ ቅዱስ ሲናገር ሰይጣን ነው ወንበዴና አጭበርባሪ፣ ሳያስፈቅዳችሁ እናንተ ያለው ውድ ነገር ሰላማችሁን፣ እረፍታችሁን፣ ደስታችሁን የሚሰርቅ። የኔ ጌታ ግን እግዚአብሔር ግን ሲናገር በራእይ መጽሐፍ ላይ በደጅ ቆሜ አንኳኳለሁ፣ በደጅ ቆሜ የልባችሁን በር አንኳኳለሁ። ይሄ አሁን የምትሰሙት በእውነት ነው የምላችሁ የእግዚአብሔር የማንኳኳት ድምፅ። እግዚአብሔር የሚያንኳኳው መጥቶ በር ፈልጎ ቤታችሁ በር ጋር አይደለም። እግዚአብሔር የሚያንኳኳው በጆሯችሁ በኩል ነው። መጽሐፍ ቅዱስ ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ብዙዎች በዚህ ቃል አፍይዘዋል፣ ቀልደዋል። ለምን ሲባል አያችሁ ከዩኒቨርሲቲ ቀጥታ ወጥቼ የፕሮፌሰር ማዕረግ ይዤ በትላልቅ ሚዲያ ብናገር ብዙዎቻችሁ ትሰሙኛላችሁ። እግዚአብሔር ግን ያንን መንገድ አልመረጠም። ያንን መንገድ ናቀው። መጽሐፍ ቅዱስ ሲናገር የዓለምን ሞኝነት መረጠ ይላል። ምንድን ነው ያ ሞኝነት? በስብከት በሚገኝ መዳን። አሁን የምትሰሙት ቃል ዓለም ሞኝነት የሚመስል ብዙዎቻችሁ እዚህ ጋር ስንቆም ስቃችኋል፣ ቀልዳችኋል፣ ስለሚከፈላቸው ነው ብላችኋል። ብዙ ነገር ታስባላችሁ፣ አውቃለሁ። እኔም አስቤያለሁ ለዘመናት። ነገር ግን ከዛ ያለፈ እውነት ነው። እግዚአብሔር የልባችሁን በር እያንኳኳ ድምፄን ብትሰሙ ብትከፍቱልኝ ይላል መጽሐፍ ቅዱስ ሲናገር፣ ወደ ውስጥ እገባለሁ ከእናንተም ጋር ራት እበላለሁ አለ። ራት መብላት ማለት ህብረት ነው። ጠጋ ሲያደርጋችሁ ነው ሰው በቤቱ ራት የሚጋብዛችሁ። እግዚአብሔር እኮ እያንኳኳ፣ ጌታ ኢየሱስ በቃሉ ለእናንተ እያንኳኳ ነው። በእውነት ነው የምነግራችሁ፣ ሁላችን የሞትን ሰልፍ ተሰልፈን ሁላችን አንድ ቀን ተራችን ደርሶ ወይኔ ስም አለ ተብሎ ደረት ይመታልና ለሞታችን ቀን እንኳን የምንለብሰውን ልብስ አንዳንዶቻችን ገዝተነዋል። በሞታችን ቀን የሚለጠፈውን ፎቶ ተነስተነዋል። ግን የሚያሳዝነው ለለቅሷችሁ እንኳን የሚቀቀለውን ንፍሮ አትቀምሱትም። ወዳጆቼ፣ የዘላለም ሕይወት ዋስትና ያስፈልገናል። እንዲህና እንዲያ ብዙ ቃል ላበዛባችሁ አልፈልግም። አንድ ቀን ግን እኔ የዳንኩበትን መንገድ ነው ያወራሁት። አንድ ቃል ሰማን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል የሚል ቃል ነው።
አሜን።
በሕይወት ዘመኔ በሙሉ አርነት መውጣት ነበር የምፈልገው። ምክንያቱም ብዙ ነገር እስረኛ አድርጎኛል። ጭንቀት፣ ሀሳብ፣ ግራ መጋባት፣ ዓላማ የለሽነት። ዓላማ የለሽነትን በጣም ብዙ ሰው አይረዳውም። ነገር ግን ትልቁ ቁስላችን ነው ለምን እንደምንኖር አለማወቅ። ዝም ብሎ ስለነጋ መነሳት፣ ስለመሸ መተኛት፣ ስራ ስላለን ወጥቶ ገብቶ እርካታ የሌለው ደስታ የሌለው ህይወት ዓላማ ቢስነት ይባላል። ብዙ ሰው ሞትን የሚፈራበት ምክንያት ከዓላማ ውጪ ስለሚኖር። ብዙ ሰው ሞትን የሚፈራበት ምክንያት ትክክለኛ ሊኖርለት የሚገባውን ህይወት እየኖረ ስላልነበረ ነው። በዓላማው ግን በትክክለኛ ጥሪ እግዚአብሔር ባስቀመጠው ስፍራ የኖረ ሰው ግን እንደ ሐዋርያ ጳውሎስ እንዲህ ብሎ በድፍረት ይናገራል። ሩጫዬን ፈጽሜያለሁ፣ ሃይማኖትን ጠብቄያለሁ። በሌላ ስፍራ ላይ ብሞት ከጌታዬ ጋር በሆን እመኛለሁ ይላል። ብዙዎቻችን ሞትን እንፈራለን እንጂ ብንሞት አንልም። ከሞት ፍርሃት ግን ነፃ የሚያወጣ እውነተኛ ጌታ ቢኖር ነው። በየትኛውም ጾታ፣ በየትኛውም ዕድሜ፣ በየትኛውም ሃይማኖት ያላችሁ በፍጹም የሃይማኖትን መልእክት አልሰበክም። አውቀዋለሁ። ሃይማኖት ማለት ሰዎች ረፍትን ለማግኘት የሚሸሸጉበት ጥላ ነው። ኢየሱስ ክርስቶስ ግን ሃይማኖትን ሊሰጥ አልመጣም። ሕይወትን ልሰጥ መጥቻለሁ፣ ሰላምን ልሰጥ መጥቻለሁ። ዛሬ ሰላም በዚህ አደባባይ ላይ እንደ ቀልድ እግዚአብሔር መንገድን እየነገረህ ነው፣ እያካፈለህ ነው። ምናልባት የሞት
መናገር ደግሞ በዚህ የሚሰሙ ጆሮችን ስለሰጠን እናመሰግናለን። እግዚአብሔር ይህ ወንጌል ሰሙ ሁሉ እግዚአብሔር በጌታ በኢየሱስ ስም ከአንተ የሆነ ዘር በልባቸው ላይ ስለተዘራ እናመሰግናለን። ደግሞ ስለሚበቅል እናመሰግናለን። አንተን ስላወቁ አንተን ስለተቀበሉት እናመሰግናለን። እግዚአብሔር በቤት የሚተከሉበትን ኃይል ስጣቸው። ከአንተ ጋር የሚጣበቁበትን ኃይል ስጣቸው። መንገድን አንተ አሳያቸው። እግዚአብሔር በጌታ በኢየሱስ ስም በዚች ምድር ላይ ይህን ወንጌል ከመናገራችን የተነሳ እቺ ምድር ትረፍ፣ እቺ ምድር ትለምልም። እግዚአብሔር በጌታ በኢየሱስ ክርስቶስ ስም እቺ ምድር ደግሞ አንተ ጠቅልለህ የምትወርስባት ጊዜ እንዲሁም በጌታ በኢየሱስ ስም ጸልይ። እናመሰግናለን። በምንሄድበት ሁሉ ደግሞ ከኛ ጋር ሁን። በኢየሱስ ስም
አሜን።
ንጋት ኮከብ ኢየሱስ ከእናንተ ጋር። አሜን። እግዚአብሔር ብሩካኖች ናችሁ። እግዚአብሔር መንፈስ በላያችሁ ላይ አለ። እናችሁ የሄዳችሁበት ሁሉ ያያችሁ ይወዳችሁ፣ ሊቀበላችሁ የማይችል የለም። ኢየሱስ ስም እንደበሰለ እንደ ጭንቅላታችሁ እንደ አዛውንት በኢየሱስ ስም የበሰለ እንደ አሮን በኢየሱስ ስም ቃላችሁ ይሆናል። መጽሐፍ ቅዱስ ላይ ማለት ነው፣ ማነው ሙሴ ማለት ነው ዮቶር መረቀው ይላል። በኢየሱስ ስም ዮቶሮች ይገለጣሉ። እናንተ በኢየሱስ ስም ለነገስታት ዮቶር ትሆናላችሁ። እናንተ በኢየሱስ ስም እረኞች ትሆናላችሁ። እናንተ ትውልዳችሁ በኢየሱስ ስም ዘራችሁ ምድርን ይመራል። አይ በኢየሱስ እግዚአብሔር የምድርን ዋና ቦታ ከፍታውን ይሰጣችኋል። ታያላችሁ። ያያችሁ ሁሉ ሲወዳችሁ፣ ያያችሁ ሁሉ ሲቀበል፣ እናንተ ያያችሁ ሁሉ ልቡ ይደነግጣል። የእግዚአብሔር መንፈስ ያገኘዋል። በሽታ ከቤታችሁ ላይ ወጣ። እናንተ ሽታችሁ እንደ ያዕቆብም ሲመርቃቸው ማለት ሽታችሁ አለ ይሄ ምንድነው እንደ እርሻ በኢየሱስ ስም እንደ እንደደረሰ እርሻ ይሁን። ሽታችሁ መልካም መዓዛ እንደ አሮን ሽቶ ይሁን። በኢየሱስም ጠረናችሁ በኢየሱስ ምድርን ያናውጥ። ጠረናችሁ ምድርን ያናውጥ። እግዚአብሔር ከእናንተ ጋር ነው። እናንተ እግዚአብሔር ሰራዊቱን ይስጣችሁ። የእግሮቻችሁ እነዛ ለምጣሞች የእግሮቻቸው ኮቴ እንዳስፈራ በኢየሱስ ስም ጠላቶቻችሁ ደንግጠው ይሄዱ። የእግሮቻችሁን ድምፅ ሲሰሙ በኢየሱስ ምድሪቷ ላይ የነገሰ አጋንንቶች፣ ፍጥረታት ላይ የነገሰ፣ ዓለማት ሰባቱም አህጉራት ላይ የነገሰ አጋንንት ፈርተው ይሸሽ። በኢየሱስ ምርኮን በዝብዙ። በኢየሱስ ወርቅን በዝብዙ። ዕንቁዎችን በዝብዙ። ሀብትን በዝብዙ። በዝብዙ። እግዚአብሔር የሆነውን ነገር በዝብዙ። እናንተ ከበረከት አትጉደሉ።
ተባረክ። አንቺ ተባረኪ፣ የረገጥሽውን ሁሉ ውረሽ። እግዚአብሔር አፍ ይሁንሽ። እግዚአብሔር ተናጋሪ ያድርግሽ። ለእውነት ቁሚ፣ ለጽድቅ ፍረጂ፣ ለጽድቅ ቁሚ። እግዚአብሔር ባንቺ ላይ ይገለጥ። የብዙዎች እናት ሁኚ። ከጉልበቶችሽ የሚወጡ ሁሉ ይባረኩ። ከልብሽ የሚወለዱ ይባረኩ። እግዚአብሔር አንቺን ለፍጥረት ሁሉ ቤዛ ያድርግሽ። እግዚአብሔር መጠቀሚያ ዕቃ ያድርግሽ። እግዚአብሔር መጠቀሚያ ዕቃ ያድርጋችሁ። እግዚአብሔር ይክበርባችሁ። እግዚአብሔር ይውደዳችሁ። እፎይ ይበልባችሁ። እግዚአብሔር እፎይ ይበልባችሁ። እንደ ልቤ ይበላችሁ። ለእግዚአብሔር እንደ ልቡ ሆናችሁ ተገኙለት። የእግሮቻችሁ የምትረግጡበትን ቦታ ሁሉ ውረሱ። የመውረስ ዓመት ይሁንላችሁ። የምትሰሩት ይባረክላችሁ። የተናገራችሁት ቃል ፍሬን ያፍራ። የነካችሁት እግዚአብሔር ለትውልድ መሻገሪያ ድልድይ ያድርጋችሁ። እግዚአብሔር ልብን ይስጣችሁ። እግዚአብሔር ማስተዋልን ይሙላባችሁ። እግዚአብሔር በመውጣት በመግባታችሁ ሊዋጋችሁ የሚወጣውን ጠላት ከእናንተ ላይ ይምታው። ለጠላት መቅሰፍት ሁኑበት። ለጠላት መቅሰፍት ሁኑበት። ለዲያብሎስ ጠላት ሁኑበት። ለእግዚአብሔር መንግስትን ሰራዊት ሁኑ። ሰራዊት ሁኑ። እግዚአብሔር ይባርካችሁ፣ ይውደዳችሁ፣ ፊቱን ያብራላችሁ፣ መለኮቱን ይግለጥና እግዚአብሔር ከእናንተ ጋር ይሁን። ሹፌሩ ተባረክ፣ እግዚአብሔር ይባርክ፣ መንገድህን ያቅናልህ፣ በጽድቅ ስራ ተከናወን፣ በጎነት ሁሉ ይሁንልህ። እግዚአብሔር ይውደድህ። በእውነትና በመንፈስ እግዚአብሔርን በጽድቅ አገልግል። መንገድህ የቀና ይሁን። ክፉዎች ካረጉ፣ ክፉዎች ከአንተ ላይ ይጠረጉ። አንተ መልካም ሰው ነህ። አንተ መልካም ፍሬ አለህ። ከአንተ የሚወጡ አንተ ከመኖር የተነሳ በረከት ናቸው። እኛ በረከቶች ነን። ከእግሮቻችን የሚወጡ ከጉልበቶቻችን የምንወልዳቸው ልጆቻችን በረከት ናቸው። እኛ የምንመሰርተው ቤተሰብ ለዓለም መፍትሄ ነው፣ ለትውልድ መፍትሄ ነው። እግዚአብሔር ይውደዳችሁ። በቃ በእግዚአብሔር መወደድን የሚያክል ነገር የለም። እውነት ይውደዳችሁ፣ እፎይ ይበልባችሁ፣ አሳርፉት። ባይገርማችሁ ማለት ነው ኤልያስ ሰው የለም ሲለው ለብቻው ያስቀመጣቸው ትውልድ እንዳለ እግዚአብሔር ሲነግረው ነበር። እንደዛ እግዚአብሔር ሸሽጎ ያስቀመጠው ትውልድ ሁኑለት። እግዚአብሔር ለጽድቅ ቀን ያስቀመጠው ትውልድ ሁኑለት። አገልግሎታችሁ ይባረክ። የምታገለግሉትን እግዚአብሔር በእናንተ ውስጥ አልፎ ትውልድን ያድን። እግዚአብሔር በእናንተ ውስጥ ትውልድን ያድን። ብዙ ፍሬ አፍሩ፣ አፍሩ። እወዳችኋለሁ።